ስለ አመንዝራይቱ ሴት ፍርድ። ጌታችን ኢየሱስም ወደ ደብረ ዘይት ሄደ። በጥዋትም ገስግሶ ዳግመኛ ወደ ቤተ መቅደስ ገባ። ሕዝቡንም ሁሉ ወደ እርሱ ተሰበሰቡ። እርሱም ተቀምጦ ያስተምራቸው ጀመር። ጻፎችንና ፈሪሳውያንንም በዝሙት የተያዘች ሴት ወደ እርሱ አምጥተው በመካከል አቆሟት። እንዲህም አሉት፣ መምህር ሆይ፣ ይህችን ሴት ስታመነዝር አግኝተን ያዝናት። እንደዚችም ያለችው በድንጋይ እንድትደበደብ ሙሴ በኦሪት አዘዘን። እንግዲህ አንተ ስለ እርሷ ምን ትላለህ? በእርሱም ላይ ምክንያት ሊያገኙ ሲፈትኑት ይህን አሉ። ጌታችን ኢየሱስም ጎንበስ ብሎ በጣቱ በምድር ላይ ጻፈ። ብዙ ጊዜ መላልሰው በጠየቁት ጊዜም ዓይኖቹን አንስቶ ከእናንተ ኃጢአት የሌለባት አስቀድሞ ድንጋይ ይጣልባት አላቸው። ዳግመኛም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱ ግን ይህን በሰሙ ጊዜ ሕሊናቸው ወቅሷቸው ከሽማግሌዎች ጀምሮ እስከ ኋለኞቹ ድረስ አንዳንድ እያሉ ወጡ። ጌታችን ኢየሱስም ብቻውን ቀረ። ሴትዮይቱም በመካከል ቁማ ነበር። ጌታችን ኢየሱስም ቀና ብሎ ወደ እርሷ ተመለከተና እንዲህ አላት፣ አንቺ ሴት የሚከስሽ ወዴት አሉ? እርሷም ጌታዬ ሆይ የማየው የለም ብላ መለሰችለት። ጌታችን ኢየሱስም እኔም አልፈርድብሽም፣ ወደ ቤትሽ ሂጂ፣ ከእንግዲህ ወዲህ ዳግመኛ ኃጢአት አትስሪ አላት። ኢየሱስ የዓለም ብርሃን። ዳግመኛም ጌታችን ኢየሱስ የዓለም ብርሃን እኔ ነኝ፣ የሚከተለኝ የሕይወት ብርሃንን ያገኛል እንጂ በጨለማ ውስጥ አይመላለስም ብሎ ተናገራቸው። ፈሪሳውያንንም አንተ ስለ ራስህ ትመሰክራለህ፣ እንግዲያስ ምስክርነትህ እውነት አይደለም አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እኔ ስለ ራሴ ብመሰክር ምስክርነቴ እውነት ነው፣ ከየት እንደመጣሁ ወዴትም እንደምሄድም አውቃለሁና። እናንተ ግን ከየት እንደመጣሁ ወዴት እንደምሄድም አታውቁም። እናንተ ሥጋዊ ፍርድን ትፈርዳላችሁ፣ እኔ ግን በሰማይም አልፈርድም። እኔ ብፈርድም እውነትን እፈርዳለሁ፣ እኔና የላከኝ አብ ነን እንጂ አንድ ብቻዬን አይደለሁምና። የሁለት ሰዎች ምስክርነት የታመነ እንደሆነ በሕጋቸው ተጽፏል። እኔ ስለ ራሴ ምስክር ነኝ፣ የላከኝ አብንም ይመሰክርልኛል። እነርሱም አባትህ የት ነው አሉት። ጌታችን ኢየሱስም እኔንም አታውቁም፣ አባቴንም አታውቁም፣ እኔንስ ብታውቁ አባቴንም ባወቃችሁት ነበር ብሎ መለሰላቸው። ጌታችን ኢየሱስም በቤተ መቅደስ ሲያስተምራቸው በሙዳየ ምጽዋት አጠገብ ይህን ተናገራቸው። ነገር ግን አልያዙትም፣ ጊዜው ገና አልደረሰም ነበርና። አይሁድ ጌታችን ወደሚሄድበት መሄድ ስላልመቻላቸው። ዳግመኛም ጌታችን ኢየሱስ እኔ እሄዳለሁ ትሹኛላችሁ፣ ነገር ግን አታገኙኝም፣ በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበትም እናንተ መምጣት አይቻላችሁም አላቸው። አይሁድም እኔ ወደምሄድበት እናንተ መምጣት አትችሉም የሚለን እርሱ ራሱን ይገድል ይሆን እንጃ አሉ። እርሱም እንዲህ አላቸው፣ እናንተስ ከታች ናችሁ፣ እኔ ግን ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ግን ከዚህ ዓለም አይደለሁም። እነሆ በኃጢአታችሁ ትሞታላችሁ እንዳልኋችሁ እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁ። እነርሱም አንተ ማን ነህ አሉት። ጌታችን ኢየሱስም እንዲህ አላቸው፣ በመጀመሪያ ነግሬያችኋለሁ፣ ስለ እናንተ የምናገረውና የምፈርደው ብዙ አለኝ። የላከኝም እውነተኛ ነው። እኔ በእርሱ ዘንድ የሰማሁትን ለዓለም እናገራለሁ። ነገር ግን ስለ አብ እንደነገራቸው አላስተዋሉም። ጌታችን ኢየሱስም እንዲህ አላቸው፣ የሰውን ልጅ ከፍ ከፍ ባደረጋችሁ እኔ እንደሆንሁ ያን ጊዜ ታውቃላችሁ። አባቴ እንዳስተማረኝም እንዲሁ እናገራለሁ እንጂ የምናገረው ከኔ አይደለም፣ የላከኝም ከኔ ጋር አለ። አብ ብቻዬን አይተወኝም፣ እኔም ዘውትር ደስ የሚያሰኘውን አደርጋለሁ። ይህንም በተናገረ ጊዜ ብዙዎች በእርሱ አመኑ። ከአይሁድ ወገን ላመኑት የተነገረ። ጌታችን ኢየሱስም ያመኑበት አይሁድ እንዲህ አላቸው፣ እናንተም በቃሌ ጸንታችሁ ብትኖሩ እውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቋታላችሁ፣ እውነትንም አርነት ታወጣችኋለች። እነርሱም መልሰው እኛ የአብርሃም ዘር ነን፣ ከሆነ ጀምሮ ለማንም ከቶ ባሮች አልሆንም። እንግዲህ እንዴት አርነት ትወጣላችሁ ትለናለህ አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ ኃጢአትን የሚሠራ ሁሉ የኃጢአት ባሪያ ነው። ባሪያ ዘውትር በቤት አይኖርም፣ ልጅ ግን ለዘላለም ይኖራል።
ወልድ አርነት ካወጣችሁ በእውነት አርነት የወጣችሁ ናችሁ። የአብርሃም ዘር እንደሆናችሁስ አውቃለሁ። ነገር ግን ቃሌን በእናንተ ዘንድ አይኖርምና ልትገድሉኝ ትሻላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም በአባታችሁ ያያችሁትን ታደርጋላችሁ። እነርሱም መልሰው የእኛስ አባታችን አብርሃም ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ የአብርሃም ልጆች ብትሆኑስ የአብርሃምን ሥራ በሠራችሁ። አሁንም በእግዚአብሔር ዘንድ የሰማሁትን እውነት የምነግራችሁን ሰው ልትገድሉኝ ትሻላችሁ። አብርሃምስ እንደዚህ አላደረገም። እናንተ ግን የአባታችሁን ሥራ ትሠራላችሁ። እነርሱም እኛ ከዝሙት አልተወለድንም፣ ነገር ግን አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ጌታችን ኢየሱስም እንዲህ አላቸው፣ እግዚአብሔር አባታችሁ ቢሆንስ እኔ በወደዳችሁኝ ነበር። እኔ ከእግዚአብሔር ዘንድ ወጥቼ መጥቻለሁና፣ እኔ በገዛ እጄ የመጣሁ አይደለሁም፣ እርሱ ላከኝ እንጂ። እንግዲህ ቃሌን ለምን አታስተውሉም? ቃሌንም መስማት ስለማትችሉ ነው። እናንተስ ከአባታችሁ ከሰይጣን ናችሁ፣ የአባታችሁንም ፍቃድ ልታደርጉ ትወዳላችሁ። እርሱ ከጥንት ጀምሮ ነፍስ ገዳይ ነው፣ በእውነትም አይቆምም፣ በእርሱ ዘንድ እውነትም የለምና። ሐሰትንም በሚናገርበት ጊዜ ከእርሱ አንቆት ይናገራል፣ የሐሰትም አባት ነው። እኔ ግን እውነትን እናገራለሁና አታምኑኝም። ስለ ኃጢአት ከእናንተ የሚወቅሰኝ ማን ነው? እኔ እውነት የሚናገር ከሆንሁ ለምን አታምኑኝ? ከእግዚአብሔር የሆነ የእግዚአብሔር ቃል ይሰማል። ስለዚህ እናንተ አትሰሙኝም፣ ከእግዚአብሔር አይደላችሁምና። አይሁድም አንተ ሳምራዊ እንደሆንህ ጋኔንም እንዳለብህ መናገራችን በሚገባ አይደለምን? ብለው ጠየቁት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እኔ አባቴን አከብራለሁ እንጂ ጋኔን የለብኝም። እናንተ ግን ትንቁኛላችሁ። እኔ ለራሴ ክብር አልሻም፣ የሚሻ የሚፈርድም አለ። እውነት እውነት እላችኋለሁ፣ ቃሌን የሚጠብቅ ለዘላለም ሞትም አይቀምስም። አይሁድም እንዲህ አሉት፣ አሁን ጋኔን እንዳለብህ አውቀንህ። አብርሃም ስንኳን ሙቶአል፣ ነቢያትም ሙተዋል። አንተ ግን ቃሌን የሚጠብቅ ለዘላለም ሞትን አይቀምስም ትላለህ። በውኑ ከሞተው ከአባታችን ከአብርሃም አንተ ትበልጣለህን? ነቢያትንም ሞቱ፣ ራስህን ማን ታደርጋለህ? ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ ራሴን ባከብር ክብሬ ምንም አይጠቅመኝም። የሚያከብረኝስ እናንተ አምላካችን የምትሉት አባቴ አለ፣ እናንተም አታውቁትም። እኔ ግን አውቀዋለሁ። አላውቀውም ብልም እንደ እናንተ ሐሰተኛ እሆናለሁ። እኔ አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም የእኔን ቀን ያይ ዘንድ ተመኘ፣ አይቶም ደስ አለው። አይሁድም ገና 50 ዓመት ያልሞላህ እንዴት አብርሃምን አየህ? አሉት። ጌታችን ኢየሱስ እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ሊደበድቡትም ድንጋይ አነሱ። ጌታችን ኢየሱስ ግን ተሰወራቸው፣ ከቤተ መቅደስም ወጣ፣ በመካከላቸውም አልፎ ሄደ። ዕውር ሆኖ የተወለደውን ስለማዳኑ። ከዚያም ሲያልፍ ዕውር ሆኖ የተወለደውን ሰው አየ። ደቀ መዛሙርትንም መምህር ሆይ፣ ይህ ሰው ዕውር ሆኖ የተወለደው በማን ኃጢአት ነው? በራሱ ነውን ወይስ በወላጆቹ? ብለው ጠየቁት። ጌታችን ኢየሱስም እንዲህ አላቸው፣ የእግዚአብሔር ሥራ ሊገለጥበት ነው እንጂ እርሱ አልበደለም፣ ወላጆቹም አልበደሉም። ነገር ግን ቀን ሳለ የላከኝን ሥራ ልሥራ ይገባኛል። ማንም ሥራ ሊሠራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን እኔ ነኝ። ይህንም ብሎ በምድር ላይ ምራቁን እንትፍ አለ። በምራቁም ጭቃ አድርጎ የዕውርን ዓይኖቹ ቀባው፣ እንዲህም አለው፣ ሂድና በሰሊሆም መጥመቂያ ታጠብ። ትርጓሜው የተላከ ማለት ነው። ሂዶም ታጠበና እያየ ተመለሰ። ጎረቤቶቹና ቀድሞ የሚያውቁ ይህ በመንገድ ተቀምጦ ይለምን የነበረውን አይደለምን? አሉ። ይህ እርሱ ነው ያሉ አሉ። ሌሎችንም አይደለም ይመስለዋል እንጂ አሉ። እርሱ ራሱ ግን እኔ ነኝ አለ። እነርሱም ዓይኖችህን እንዴት ተገለጡ? አሉት። እርሱም መልሶ ኢየሱስ የሚባል ሰው በምራቁ ጭቃ አድርጎ ዓይኖቼን ቀባኝና ሂድ በሰሊሆም ውሃ ታጠብ አለኝ። ሄጄም ታጠብሁና አየሁ አላቸው። አይሁድም ሰውየው የት አለ? አሉት። እርሱም አላውቅም አላቸው። ያ ዕውር ሆኖ የተወለደውን ሰው ወደ ፈሪሳውያን ወሰዱት። ጌታችን ኢየሱስም በምራቁ ጭቃ አድርጎ ዓይኖቹን ያበራበት ቀን ሰንበት ነበረና፣ ፈሪሳውያንንም እንዴት እንደዳነ ዳግመኛ ጠየቁት። እርሱም በምራቁ ጭቃ አድርጎ በዓይኖቼ አኖረው፣ ታጥቤም አየሁ አላቸው።
ፈሪሳውያንንም አንዳንዶች ይህ ሰው ከእግዚአብሔር አይደለም፣ ሰንበትን አያከብርምና አሉ። ሌሎች ግን ኃጢአተኛ ሰው እንዲህ ያለ ተአምራት ማድረግ እንዴት ይችላል? አሉ። እርስ በርሳቸውንም ተለያዩ። ዳግመኛም ዕውርን አንተ ስለ እርሱ ምን ትላለህ? ዓይኖችህን ከፍቶልሃል አሉት። እርሱ ነቢይ ነው አላቸው። አይሁድም የዚያን ያየውን ሰው ወላጆች እስኪጠሩ ድረስ ዕውር ሆኖ እንደተወለደ እንዳየም አላመኑም። ዕውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? እንግዲያ አሁን እንዴት ያያል? ብለው ጠየቋቸው። ወላጆችም መልሰው እንዲህ አሉ፣ ይህ ልጃችን እንደሆነ ዕውር ሆኖም እንደተወለደ እናውቃለን። አሁን ግን እንዴት እንደማያይ ዓይኖቹንም ማን እንዳበራለት አናውቅም። እርሱንም ጠየቁት፣ አዋቂ ነውና ስለ እርሱም መናገር ይችላልና። ወላጆቹ አይሁድንም ስለፈሩ ይህን አሉ፣ እርሱ ክርስቶስ ነው ብሎ በእርሱ የማያምን ቢኖር ከምኵራብ ይውጣ ብለው አይሁድ ተስማምተው ነበርና። ስለዚህም ወላጆቹ አዋቂ ነውና እርሱንም ጠይቁት አሉ። ዕውር የነበረውንም ሰው ዳግመኛ ጠርተው፣ ሂድ ለእግዚአብሔር ምስጋና አቅርብ፣ ይህ ሰው ኃጢአተኛ እንደሆነ እኛ እናውቃለን አሉት። ያም ሰው መልሶ እንዲህ አላቸው፣ እርሱ ኃጢአተኛ እንደሆነ እኔ አላውቅም። እኔ ዕውር እንደነበርሁ አሁን ግን እንደማይ ይህንን አንድ ነገር ብቻ አውቄአለሁ። ዳግመኛም ምን አደረገልህ? ዓይኖችህንስ እንደምን አበራልህ? አሉት። እርሱም መልሶ አትሰሙኝም እንጂ ነገርኋችሁ። እንግዲህ ደግሞም ልትሰሙ ትሻላችሁ? እናንተም ደቀ መዛሙርቱ ልትሆኑ ትሻላችሁን? አላቸው። እነርሱም ሰደቡት፣ እንዲህም አሉት፣ አንተ የእግዚአብሔር ደቀ መዝሙር፣ እኛስ የሙሴ ደቀ መዛሙርት፣ እግዚአብሔር ሙሴን እንደተናገረው እናውቃለን። ይህ ግን ከወዴት እንደሆነ አናውቅም። ያም ሰው መልሶ እንዲህ አላቸው፣ ከወዴት እንደሆነ አታውቁትምና ይህ እጅግ ድንቅ ነው። ነገር ግን ዓይኖቼን አበራልኝ። እኛም እግዚአብሔርን የሚፈራውንና ፈቃዱን የሚያደርገውን እርሱን ይሰማዋል እንጂ ኃጥአንን እንደማይሰማቸው እናውቃለን። ዓለም ከተፈጠረ ጀምሮ ዕውር ሆኖ የተወለደውን ዓይኖቹ ያበራ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ኖሮ ምንም ማድረግ ባልቻለም ነበር። እነርሱም መልሰው ራስህ በኃጢአት የተወለድህ አንተ እኛን ታስተምረናለህን? አሉት። ወደ ውጭም አወጡት። ጌታችን ኢየሱስም ወደ ውጭ እንዳወጡት ሰማ። አገኘውምና አንተ በእግዚአብሔር ልጅ ታምናለህን? አለው። ያ ሰውም አቤቱ አምንበት ዘንድ እርሱ ማን ነው? ብሎ መለሰለት። ጌታችን ኢየሱስም የምታየው ከአንተ ጋርም የሚነጋገረው እርሱ ነው አለው። እርሱም አቤቱ አምናለሁ ብሎ ሰገደ። ጌታችን ኢየሱስም እኔ የማያዩት እንደሚያዩ የሚያዩትንም እንዲታወሩ ወደዚህ ዓለም ለፍርድ መጥቻለሁ አለው። ከፈሪሳውያንንም ከእርሱ ጋር የነበሩትን ይህን ሲናገር ሰምተው እኛ ደግሞ ዕውሮች ነን አሉት። ጌታችን ኢየሱስ ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ አታዩምም። ስለዚህም ኃጢአታችሁ ጸንቶ ይኖራል አላቸው። የበጎች በር ምሳሌ። እውነት እውነት እላችኋለሁ፣ ወደ በጎችም ስፍራ በበሩ የማይገባ በሌላም በኩል የሚገባ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች ጠባቂ ነው። ለእርሱ በረኛው ይከፍትለታል፣ በጎችንም ቃሉን ይሰሙታል። እርሱም በጎችን በየስማቸው ይጠራቸዋል። ሁሉንም አውጥቶ ባሰማራቸው ጊዜ በፊት በፊታቸው ይሄዳል። በጎችንም ይከተሉታል፣ ቃሉንም ያውቃሉና። ሌላውንም ግን ይሸሹታል እንጂ አይከተሉትም፣ የሌላውንም ቃልን አያውቁምና። ጌታችን ኢየሱስም ይህን ምሳሌ ነገራቸው። እነርሱ ግን የነገራቸውን አላወቁም። ዳግመኛም ጌታችን ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ፣ የበጎች በር እኔ ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ነገር ግን በጎች አልሰሙአቸውም። እውነተኛው የበጎች በር እኔ ነኝ። በእኔ በኩልም የሚገባ ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባ ግን ሊሰርቅና ሊያርድ ሊያጠፋም ካልሆነ በቀር አይመጣም። እኔ ግን የዘላለም ሕይወትን እንዲያገኙ እጅግም እንዲበዛላቸው መጣሁ። ስለ ቸር ጠባቂ። ቸር ጠባቂ እኔ ነኝ። ቸር ጠባቂ ስለ በጎቹ ነፍሱን ይሰጣል። ጠባቂ ያይደለ በጎችንም ገንዘቡ ያይደለ ምንደኛ ግን ተኩላ ሲመጣ ባየ ጊዜ በጎችን ትቶ ይሸሻል። ተኩላም መጥቶ በጎችን ይነጥቃቸዋል፣ ይበትናቸዋልም። ምንደኛስ ይሸሻል፣ ስለ በጎችም አያዝንም፣ ምንደኛ ነውና። ቸር ጠባቂ እኔ ነኝ። የእኔ የሆኑትን መንጋዎችን አውቃለሁ፣ የእኔ የሆኑትንም ያውቁኛል።
አብን እኔን እንደሚያውቀኝ እኔም አብን አውቀዋለሁ። ለበጎችም ቤዛ አድርጌ ሰውነቴን አሳልፌ እሰጣለሁ። ከዚህም ቦታ ያይደሉ ሌሎች በጎችም አሉኝ። እነርሱንም ወደዚህ አመጣቸው ዘንድ ይገባኛል። ቃሌንም ይሰሙኛል። ለአንድ እረኛም አንድ መንጋ ይሆናሉ። ስለዚህም አብ ይወደኛል። እንደገና አስነሳት ዘንድ እኔ ነፍሴን እሰጣለሁና ከእኔ ማንም አይወስዳትም። ነገር ግን እኔ በፍቃዴ እሰጣታለሁ። እኔ ላኖራት ሥልጣን አለኝ፣ መልሼ እወስዳት ዘንድ ሥልጣንን አለኝ። ይህንም ትእዛዝ ከአባቴ ተቀበልሁ። መልሼ እወስዳት ዘንድ ሥልጣንን አለኝና ይህንም ትእዛዝ ከአባቴ ተቀበልሁ። አይሁድ ለሁለተኛ ጊዜ ስለመለያየታቸው። ስለዚህ ነገር አይሁድ እንደገና እርስ በርሳቸው ተለያዩ። ከእነርሱም ብዙዎች ጋኔን ይዞት ያብዳል፣ ለምንስ ታዳምጡታላችሁ? አሉ። ሌሎችም ይህ ነገር ጋኔን ከያዘው ሰው የሚገኝ አይደለም፣ ጋኔን የዕውሮችን ዓይን ማብራት ይችላልን? አሉ። ስለ ቤተ መቅደስ መታደስ። በዚያም ወራት በኢየሩሳሌም የመቅደስ መታደስ በዓል ሆነ። ክረምትም ነበረ። ጌታችን ኢየሱስም በቤተ መቅደስ በሰሎሞን ደጁ መመላለሻ ይመላለስ ነበር። አይሁድም እርሱን ከብበው፣ እስከ መቼ ድረስ ሰውነታችንን ታስጨንቀኛለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ አታምኑኝም እንደነገርኋችሁ። እኔ በአባቴ ስም የምሠራው ሥራ እርሱ ምስክሬ ነው። እናንተ ግን አታምኑኝም፣ እንደነገርኋችሁ ከበጎቼ ውስጥ አይደላችሁምና። የእኔን የሆኑ በጎች ግን ቃሌን ይሰሙኛል፣ እኔም አውቃቸዋለሁ፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለሙም አይጠፋም፣ ከእጄም የሚነጥቃቸው የለም። እነርሱን የሰጠኝ አባቴ እርሱ ከሁሉ ይበልጣልና፣ ከአባቴም እጅ መንጠቅ የሚችል የለም። እኔና አብ አንድ ነን። ስለ አይሁድ ጥላቻ። ዳግመኛም አይሁድ ሊወግሩት ድንጋይ አነሱ። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ከአባቴ ብዙ መልካም ሥራ አሳያችሁ። ከእነርሱ በየትኛው ሥራ ምክንያት ትወግሩኛላችሁ? አይሁድም አንተ ሰው ስትሆን ራስህን እግዚአብሔርን ታደርጋለህና ስለ መሳደብህ ነው እንጂ ስለ መልካም ሥራህስ አንወግርህም አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ እኔ አማልክት ናችሁ አልሁ ተብሎ በኦሪታችሁ ተጽፎ የለምን? የእግዚአብሔር ቃል የመጣላችሁ እነዚያ አማልክት ካላቸው የመጽሐፉ ቃል ይታበል ዘንድ አይቻልም? እኔ የእግዚአብሔር ልጅ ነኝ ብላችሁ አብ የቀደሰውና ወደ ዓለምን የላከውን እንዴት ትሳደባለህ ትሉኛላችሁ? የአባቴን ሥራ ባልሠራ በእኔ አታምኑ። ከሠራሁ ግን እኔን እንኳን ባታምኑ እኔ በአብ እንዳለሁ አብም በእኔ እንዳለ ታውቁና ትረዱ ዘንድ ሥራዬን እመኑ። ዳግመኛም ሊይዙት ፈለጉ፣ ከእጃቸውንም አመለጠ፣ ወደ ዮርዳኖስ ማዶ ስለሚሄዱ። ዳግመኛም ቀድሞ ዮሐንስ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ ሄደ፣ በዚያም ተቀመጠ። ብዙዎችም ወደ እርሱ ሂደው ዮሐንስ ምን ያደረገው ተአምራት የለም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ሆነ አሉ። በዚያም ብዙ ሰዎች አመኑበት።